ተኝ እዛው መጥበቅ ላይ አልከፍትም። የራስሽ ጉዳይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ጤና ይስጥልን። እንዴት ናችሁ? ሰላም ነው። ዛሬ አዲስ ነገር ይዤ መጥቻለሁ። ያው ከትናንት ወዲያ የለቀኩት ቪዲዮ ላይ መገዘችው መጋረጃ በሌለውበት ነበር ገዝታ ትንሽ አበሳጭተኛለች። አልተበሳጨውም። በነገራችን ላይ ቤት ኮተታ ኮተት እኔም ከእሷ በላይ ነው የምወደው እና ዛሬ ያሰብኩት እሷ አጋጣሚ ርቃ ሄዳለች። ካሜራ ላይ ስላልገባው ይቅርታ፣ ርቃ ስለሄደች ማለት ነው። እስከምትመጣ ይሄ መታጠብ አለበት ብላ እያወራች ነበር። ያውን ይታጠባል፣ እኔ አጥበዋለሁ። መጋረጃውን እንደሚታዩት ይሄ ነው መጋረጃው ያያችሁት፣ ይሄን እኔ አጥበዋለሁ። አሁን አውርጄ አጥበዋለሁ። በተረፈው ደግሞ ግድግዳ ላይ እዛ ጋር ጥግ ላይ የሆነ ብልጭልጭ ነገር አለ፣ እሱንም አራግፈዋለሁ እና ይሄንን ፈርሽ ደግሞ እቀይረዋለሁ መሬቱን ማለት ነው። ይሄ አረቢያ መጅሊሱን ጨርቅ እቀይረዋለሁ። ባለፈው ገዘችውን እኔ ቀይሬ እንደገና ይሄ የምታዩት ደግሞ አብዛኞቻችሁ ይሄን ነገር ቲክቶክ ላይ ሲታዩት ማስገጃ ነው ምናምን ስዳጅ ነው ምናምን የምትሉት አሉ። ይሄ ምንጣፍ normal የመሬት ምንጣፍ ነው። ይሄንም እቀይረዋለሁ እና ላጥበው ዝግጁ ነኝ። እኔ አጥቤ አሰጠዋለሁ። እስከምትመጣ ደግሞ ሙሉ በሙሉ የግድግዳ ያራግፋል። ይሄ መጋረጃ ይቀየራል። መጋረጃውንም እኔ አጥበዋለሁ። ገሳላ ላይ አይታጠብም፣ በእጅ ነው የሚታጠበው እያለች ነበር፣ መጋረጃው እንዳይቀደድባት። እኔ ደግሞ በእጅ አጥበዋለሁ። እሷ ነፍሰ ጡር ስለሆነች አትችልም። እኔ ነኝ ማጥበው ካለ ስለምትጨናነቅ አሁን የ idea መጥቶልኛል። እና ስትመጣም ደግሞ ቀርጸውና የምትለውን ነገር ቤቱ እንዴት እንደሆነ አሳያችኋለሁ። የመጀመሪያው ቤት የቱ ነው ተቀየረው ምናምን ለምትሉት ሙሉ በሙሉ ካሜራ ላይ ላላያችሁት ቤታችን እቺ ናት። ይሄ እንደዚህም እንደምታዩት ነው። መጋረጃው ይሄ ነው። ይሄ ዛሬ ባሹ እጅ ይታጠባል። መልካም ቆይታ። ከላይ ያለ ያ ኮተትም ደግሞ እሷ ነበር የምትወደው፣ ባለፈው ይራገፋል ሰልችቶኛል ብላለች። እሱንም አራግፈዋለሁ። ይህን ሁለት አበባ እንዳነካ ብለኛለች። ሶስት አበባ አሉ። እነሱን ትቼ የምትፈልገው አደርጋለሁ። እንግዲህ ምን እንደምትል አብረን እናያለን። ሰላሙን አሁን ወደ አጠባ ልገባ ነው። መልካም ቆይታ። በያላችሁበት ፈጣሪ ይጠብቃችሁ። ለቻናላችን አዲስ ከሆናችሁ በቅንነት አሳድጉን። መልካም መልካም ነገር የምናቀርብ ይሆናል። በተለይ አገር ስንገባ በጎ ስራ ላይ እንውላለን። ሰላም ነው። እንዴት ናችሁ? ሰላም ጤና ይስጥልን ወገኖቼ፣ ወደ ቻናላችን ቤተሰብ እንዴት ናችሁ? ያው ቅድም ቪዲዮ እንዳያችሁ ሶፊ የለችም። የቤቱ ፏ አደርገውና ከዛ በኋላ ስትመጣ የምትለው ነገር እናያለን ብዬ ነበር። መሬት ላይ የነበረው አረቢያ መጅሊስ ላይ የነበረው ጨርቅ ትራስ ጨርቅ እንዳለ ጨርሼ አጥቤ ሱጥ ላይ እየደረቀ ነው። አሁን ደግሞ የማሳያችሁ ምንድን ነው? አሁን normal ቅድም ሻወር ወስጄ ነበር። ልብስ ሳጥብ ድጋም ሰውነቴ ሙቀት ስለፈጠረ ቤት ሲጠርግ ምናምን ላይ የነበረም ጌጥ አውርጄ ያለው እዚህ ግድግዳው እንደምታዩት ማለት ነው። እና አሁን ድጋም ሻወር ሊገባ ነው። ሶፊ ደግሞ እስከ ካሁን በኋላ አንድ ሰዓት አላት። እስከዛ ሻወር ገብቼ ልብስ ቀይሬ ፏ ብዬ እጠብቃታለሁ። ከዛ ስትገባ ምን እንደምትል ያው ካሜራ አስቀምጣለሁ እናያለን። አሁን ደግሞ ቤቱ አምሮበታል አላማረበትም ለእናንተ ላሳያችሁ። እሺ ይኸው መሰላሉ ራሱ ይኸው መሰላል አለ። ከላይ ቆሻሻ ምናምን ብልጭልጭ ነበር። እሱን ላውርድ ያዘጋጀሁት መሰላል አለ። ቆሻሻ እዚህ ጋር የተወሰነ አለ። እሱ አሁን እየጨረስኩት ነው። እና አሁን መግሪብ ልሰግድ ነው። በነገራችን ላይ ይኸው የተቀየረው ጨርቅ ነው። ባለፈው ነበረ ገዛችው። ጨርቁ እንደምታዩት ያምራል። እኔ ወድጄዋለሁ። እዚህ ጋር ሱፍራ አለች። ሱፍራውን ደግሞ እቺ ሱፍራ ናት። ችግር የለም ቀጥ በኋላ አሳያችኋለሁ። እና የሚገርማችሁ ነገር ማለት ነው ይህ መጋረጃ ይታያችኋል፣ እርግጠኛ ነኝ። ከጫፍ እስከ ጫፍ እዛውም እንደው እዛ ጋር ይታያችኋል። የተጨማደደ ቦታ ትርፍ አለው። መጀመሪያ ከምንጠብቀው በላይ ነበር። ማለት ከዚህ በፊት የገዛ ነው ዋጋ ከዚህ የሚበልጥ ግን ትንሽ ጎደሎ ነበረ፣ ክፍተት ነበረው። ይህ ሙሉ በሙሉ ዝግ ነው እንደምታዩት፣ ከመሬትም ከላይም ከምንጠብቀው በላይ ትርፍ ግማሽ ሜትር ያክል ትርፍ እንደውም አለው። እና የመሬቱ የራሱ ቀይሬዋለሁ። መጀመሪያ ቪዲዮ ላይ አይታችሁታል። አጥቤዋለሁ እሱንም እና አረቢያ እነዚህ ጨርቅ ትራስ ጨርቅ እንዳለ ታጥቧሉ። እስኪ አሁን ምን ቀረ? መኝታ ያው የሚያምረው መኝታ ባይሆንም ላሳያችሁ። እዚህ ጋር አሁን ይኸው የዚህ አለው የአልጋ አለው። የአልጋው ትራሶች ደግሞ እነዚህ ሁለት አሉት። እነዚህም ደግሞ ይኸው ትራሱ ነው። ለእናንተ እርግጠኛ ነው ይታያችኋል። እና ይሄን ይመስላል። አሁን ደግሞ ከዚህ በላይ ማሳያችሁ ነገር የለም። ቀሪውን ደግሞ በኋላ ሶፊ ስትገባ ቤቱ እንዴት እንዳሳመርኩት አምሯል አላማረም ያው ጨርቁን ራሷ ነበር የጠለበችው፣ ገዝታ ነበር surprise አደረግኩ አለችኝ። አሁን ደግሞ ዛሬ እኔ ቤት የነበረውን አረቢያ መጅሊስ ጨርቁን ይሄ መጋረጃ ጥቡ እየደረቀ ነው። እሱ ቤቱ ሙሉ በሙሉ ቀይሬዋለሁ። ያው እስኪ እንደዚህ እንደሚቀይረው እርግጠኛ እሷ ከወለደች በኋላ ነበር እንደሚቀየር የተነጋገርነው። ግን ዛሬ አጋጣሚ ተቀይሯል። ለመውለድም አንድ ቀን ቀራት። ዱአ አድርጉ። ቀጣይ part በኋላ እንገናኝ። Hi ሰላም፣ እንዴት ናችሁ? እንግዲህ ይኸው ቅድም እንዳልኳችሁ ፋቢ ያለው ሻወር በቃ ሁሉ ነገር جاهز ነው፣ ግን የጎደለ አንድ ነገር አለ እና አሁን ሶፊ መሻወር ላይ ነኝ። ወደ ቤት እየመጣች ነው ካለችበት በር ትከፍታለህ ብለኛለች። አሁን ስራዬን ጨርሻለሁ፣ ግን ቅር አለኝ የጎደለ አንድ ነገር አለ። እሱም ይቅርታ ይሁን ከውጭ ሆነ ምግብ ለየት ያለ ምግብ አመጣለሁ ብዬ ነበር። Time አልበቃኝም። ውጭ ልወጣ የት ነሽ ብዬ ስደውልላት እየመጣሁ ነው ብለኛለች። ስለዚህ አሁን አማራጭ ምንም ማድረግ አይቻልም። ያለውን ገንፎ ትበላለች፣ ቤት ያለው ዱባ ትበላለች። የውጭ ምግብ ላመጣላት ነበር እና እሱ ጎድሎኛል። በተረፈው ደግሞ ያው ጨርሻለሁ። ራሴም እንደሚታዩት ፏ ብያለሁ። አሁን ሶፊ የምትቀርጸው በጀዋሉ አይደለም፣ እስካሁን በጀዋሉ ነበር። አሁን ካሜራ አለ፣ በካሜራ ነው የምትቀርጸው። ካሜራው ይደበቃል። ቤት ስትገባ ምን እንደምትል እናያለን። እቻለች፣ በዚህ ነው የምትቀርጸው ሶፊ ማለት ነው። እና እቺን ደብቄ አስቀምጣታለሁ። እቺን ደብቄ ሆነ ቦታ አስቀምጣታለሁ። ከዛ በኋላ ደግሞ ምን እንደምትል አብረን እናያለን። ስልኩን ስለሚይዘው የሚቀረጽ አይመስላትም፣ እርግጠኛ ነኝ። እንጨቱንም እዚህ አስቀምጠው፣ እንጨቱን ደብቀዋለሁ። ለማንኛውም ይመቻችሁ። እንዴት ነው? አላማረብኝም? እስኪ ከታች ራሱ እኮ የሌለ ያበደ ልብስ ነው ይሄ፣ ውድ ልብስ ነው የለበስኩት። ቀበቶ ራሱ 400 ሪያል ነው የተገዛው። እና ለማንኛውም የምትለው ነገር አሁንም ጠብቁ። ከሻወር ነጭ ልብስ በጣም ነው የምወደው፣ በነገሩ ያምርብኛል። ማሻአላ እያላችኋ እየመጣች ነው። ልወርድ ነው፣ በር ሊከፍት ወርዳለሁ። ስልኩ ስለምትደውልበት ቻው። ሶፊ መታለች። አሁን ምን እንደምትል አብረን እናያለን። መታለች፣ መታለች፣ መታለች። የራስሽ ጉዳይ፣ ዝም በይ። አልከፍትም። ተኝ እዛው መጥበቅ ላይ። አልከፍትም። የራስሽ ጉዳይ።
Wow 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 wow! ዛሬ እውነትም ጎበዝ፣ የራስሽ ጉዳይ ብትል ይገባል።
እንዴት ነው?
እንዴ? ማሻአላ ማሻአላ።
አዲሱ ቤታችን።
ረተብከው የሌለ እንዴ ሲያምር!
ኧረ እባክሽ።
እንዴ ከላይ ላይ ليش?
እንዳለ ሁሉንም እኮ ተጣውሮ አራገፍኩት።
Thank you, thank you. ላ የላይኛውን
አንቺ ኒቃብ ልበሽ እንጂ መጣሽ በሰላም።
ማሻአላ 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 ማሻአላ። ስለዚህ እንዴ ለየት አደረከው እኮ፣ ለየት አደረከው።
እንዴት ነሽ? መጀመሪያ ትንሽ ውሃ ልስጥሽ እና ከዛ በኋላ ልጠይቅሽ።
ነው አልፈልግም። እኔ ጉሮሮዬ ነው ያመኛል።
ጉንፋን አለቀቀሽም? ወላ ግልግል እንኳን እንዳገረሽ። እሺ እንዴት ነው ቤቱ?
እንዴ ሌላ ቤት ሆኖ ከፍ አድርገህ ነው።
መጋረጃው ቤቱ ሰው እኔ ራሴስ እንዴት ነኝ?
አንተማ አምሮብሃል። ከታችም ገርሞኝ እኮ ነው። ከታች ስመጣ ገና ገርሞኛል እኮ።
እኔ ተጨንቄ
ኧረ በለው እንዴ አንድም አልቀረም።
እስኪ አልጋዋ እንዴት አልጋዋን እስኪ
የምር ያምራል፣ ወላሂ ያምራል።
እስኪ አልጋዋን እኔ የምፈልገው አልጋዋን ነው።
አይደለም እንጂ ከመቼው እየረተብክ ነው ቆይ እስካሁን ድረስ?
ዛሬ ዋልኩትን ውሎ እኔ ነኝ የማውቀው ወላሂ።
ወላሂ እርግጠኛ ነኝ ነው። ከባድ ነው።
አልጋውን እንያትና
ይህን ግማሽ ክፈተዋ።
ከዛ እዚህ ጋር አልጋ አለ፣
Wow ከእንትኑ ጋር አብሮ አንድ አይነት።
ከዚህ ጋር ትራሱ እንደውም ጠርዟ ደግሞ ያልጋዋ ጥርስ
እንዴ ኧረ
የሌለ ነው። ሶፊ ራሱ ጥርስ በጥርስ ሆናለች።
ወላሂ ያምራል።
ኮተት ምናምን እንዳለ ተራገፈ። ከላይ ግድግዳው የለም። እኔ
እንዴ ከላይ ቆይ ለምን አወረስክ?
ማጋረጃው ይሹ ትርፍ እኮ ነው ተጨማምዷል።
ከፍ አደረከው።
ትርፍ አለበት ደግሞ።
እንዴት ትርፍ አለ? በላይ
ሰፊ ነው። ከዚህ ጥግ ሆኖ ራሱ ይተርፋል።
በእናትህ ይሄ ብቻውን 250 ብር እስከነ ምናምኑ ወላሂ በጣም ማለት ጅዳ እኮ እቺ የምታክልዋ ነች።
ቆይ መች ነው የምትወልጂው? ወደ አይተሄደም።
ማፊ። ማፊ።
መች ነው የምትወልጂው?
ፊ ሸይ።
እርግጠኛ ዛሬ ይመጣል baby ራሱ። ለማንኛውም ይኸው ሶፊ እንዳያችኋት ነው። ከላይ የነበረው ራሱ ተራግፏል። ቅራለች ግን እኔ ሰልችቶኝ ነበር።
ባዶ ሆነ ቤቱ። ቤቱ ባዶ ሆነ።
ግድግዳችን ምንም ነገር የለም። ያው ፈርሹ ደግሞ እንደሚታየው
እንዴ ወላሂ ያምራል። ማሻአላህ በጣም የሚያምር። ማን አገዘ? ማን አገዘ?
ወለ ማንም ዘይኔ ጋር ሄጄ ራሱ ህፃኑን አልጠየቅኩትም ዛሬ ያኮርፋል። አሁን ወለ አሁን ቤት የሆነ እቃ ላኩልኝ አላኮርፎ ከዛ አሁን ሄጄ ይቅርታ ጠይቀዋለሁ።
ወላሂ።
እሺ እንዴት ነሽ? እስኪ ቁጭ በይበት ቤቱ ከአንቺ ጋር ይሄዳል።
ኧረ ከኔ ጋርማ አይሄድም። እኔ ጥቁር ለብሼ ከኔ ጋር እንዲህ ነው የሚሄደው። በጣም ነው የሚያምረው።
ለማንኛውም ይሄን ይመስላል። አሁን በኋላ ምንም ነገር የለችም።
ምን
ጨርሰናል። የቤታችን ጣጣ አልቋል። ካሁን በኋላ ሶፊ ከፍቷታል።
ለምን?
ስላሉለሽ ነው ልጇ በጣም ብሏታል።
ኧረ አስተግፊሩላህ።
ማን ነው እንዴ በዚህ ሰዓት ወሬ ሊያቋርጥ ነው እንደ ምቀኛ የሚደውለው በኋላ። እሺ እንዴት ነሽ ሶፊ?
አለሁ አለሁ። አልሙሂም thank you, thank you የኔ ቆንጆ፣ thank you, thank you ብያለሁ። Thank you.
እርግጠኛ ነሽ?
በጣም አመሰግናለሁ።
ወደሽዋል ቤቱን?
እንዴ ወድሼዋል ብቻ ይህን አስበህ ረትበህ በመጠበቅ ራሱ።
ለዚህ ነበር ሲለፋ ሲለፋ የዋልኩት።
ወላሂ ያምራል የሌለ።
እስኪ ልቀመጥበትና check ላድርገው ቤቱ። እኔ ራሱ እኮ ቁጭ አላልኩበት።
እያጸዳኸው ነው ያልከው?
የምር እኔ ራሱ ቁጭ አላልኩበት እንኳን። ይሄን ዝቅ ላድርግና እሺ። እሺ እስኪ ዞር በይ። ቤቱ ከኔ ሰውነት ጋር ይሄዳል። አይሄድም? እስኪ ዞር በይ።
ኧረ ወየው ዞር በይ።
ሱፍራው ራሱ ራሱን የቻለ ሱፍራ አለው።
ትልቅ ነው ደግሞ ትንሽ አይደለም።
ትልቅ ስለሆነ ግማሽ አረኳት፣ አሪፍ አረኳት። እንዴ ነው የሚገርመው ነገር ደግሞ ይሄ የደረጃ ማብራት ለምን እንዳጠፋው ታውቂያለሽ? ነይ ቁጭ በይ እዚህ ጋር።
አጥበሃል ይሄን?
ነይ ቁጭ በይ።
አጥበህ አስጥተህ ብቻ ባልሆነ።
መቀመጥ መቼም አይዞሽ፣ ቻው። ዛሬ እርግጠኛ መጨረሻ ቀን ነው። ልጁ baby ይመጣል ኢንሻአላህ ባላህ ፍቃድ። ያው በሰሞኑ ግድግዳ የቤቱ ፈርሽ ይታጠባል ብላ ብዙ ነገር እያወራች ነበር። ዛሬ ትራስ ጨርቅ መጋረጃው ታጥበዋል። ትራስ ጨርቁ ታጥበዋል።
ፈርሽ ተቀየረ።
ግን ይቅርታ ይህን ሰዓት ስላለቀብኝ አላጠብኩትም እንጂ ሌላው መጋረጃና አረቢያ መጅሊስ አጠብኩ። ግን ይሄ ቀረ።
የቱ ቀረ?
ይሄ የመሬቱ።
ኧረ እሱ አንድ ችግር የለውም እንዴ።
እሱንም ማክሰራ መውሰድ ይቻላል። እዚህ መጥበቁ አይበቃውም፣ እርግጠኛ ነኝ።
በመጥበቅ ነው የሚታጠበው።
እንትና መጸዳጃው ውሹ ደግሞ አይመች አታፍሱ ተብሏል። እሱ መክሰራ ይፈልጋል። ለዛ ነው ተውኩት። መጋረጃ ምናምን አረቢያ መጅሊሱ የአልጋው ጨርቅ እንዳለ ነበረው ታጥቦ ሁሉ ነገር ሱጥ እየደረቀ ወለ
ኧረ ወለደ። ሱጡ እየወጣ ነው ሳግባ ያልከው።
ለማስጣት ነው የወጣሁት።
እና ዛሬ አሳረን በልተህ ነው ያልከው።
ዛሬ ተጎድቻለሁ።
እሺ ስንት ይታሰብልህ?
ወላሂ ስንት እንደሚታሰብልኝ ግንባሬን ትሳመኝ እስኪ። በካሜራ ሲመኝ አታውቅም።
እሱ ቀላል ነው።
በጨለማ ቀላል ነው፣ በማብራት ግን አይቻልም። ለማንኛውም እርግጠኛ ነኝ በጣም ደስተኛ ትሆናለች። ምክንያቱም አልጋ ልብሱን 3 ቀን 4 ቀን ነበር ሲንከራተት የነበረ ሲወጣ ሲገባ። ያቺ ቡና ታጥባለች። አረቢያ መጅሊስ መጋረጃ አውርጄ ያጠብኩት
ያል መጋረጃ መጋሰላ ላይ
ቆሻ
ምን በግራ
ያመሻል እንደዛ ይቆራረጣል።
ጎበዝ እኮ ነሸፍከው ግን።
እንትኑን በገሳላ ነሸፍኩት። ያኛው መጋረጃውን አይችለውም ወላሂ አያስገባውም። ላስገባው ሲሞክር ራሱ አይበቃ ለግማሹ አልበቃውም። ከዛ ተውኩትና አረቢያ መጅሊሶች ነው የተነሸፉት። ለማንኛውም የዛሬ ውሎ በጣም ከባድ ነበር። እሷ የሆነ ዝያራ በሄደችበት ነው ይሄ ሁላ ሸርጉት። ያው ግማሽ part ኡ ሁሉም ቪዲዮ አለ። መጀመሪያም ያ ኮተትሽን የመጀመሪያ ቆሸሸው ቀረጽኩትና ከዛ በኋላ ወደ ስራ ነው ገባሁት።
ቆይ ማንን ጆሮ ለማጥፋት ነው የቆሸሸውን ቀርጸኸው?
መጋረጃው ላይ ያለው ቆሻሻ የሚገርም።
ውሸት ውሸት። ቆይ በኋላ አጭሩን ቪዲዮ እናየዋለን ምን አይነት እንደሆነ።
እና ለማንኛውም ይሄን ይመስላል። እርግጠኛ ነኝ ሶፊ ደስተኛ ሆነሻል አልሆነሽም?
በጣም።
አንቺ mic ም እኮ አልከፈለግሽ እዚህ ላይ ሲባል ብዬ ነው የተውኩት።
አይ ሲባል እዛው ይደርስ።
Mic ይሄ mic በነገራችን ላይ በጣም አሪፍ ነው። ቁመት 6 ሜትር ነው፣ ግን class ላይ የትም ጋር ቢቀመጥ ድምጽ ይስባል እና ባሲሙ የሆነ ቦታ መሰካት ብቻ ነው የሚፈልገው። ከተሰካ የትም የሚቀመጥ class ውስጥ ይስባል።
ኧረ በደንብ ነው የሚስበው።
እና እሺ እንዴት ነሽ?
Thank you, thank you ቆንጆ ሚያህን የሰራበትን ሳሜ ነው ግንባረኛ።
I love you baby ን ዛሬ ውለጅሽ ለእኔ ስትይ እና ዱአ አድርጉ፣ ዛሬ ይመጣል።
እሱ በአላህ ፍቃድ ነው። አላህ ያለው ጊዜ ነው የሚመጣው።
ቆዳዋ ራሱ አልቋል፣ ቦታ የለም፣ ተወጣጥሯል ቆዳዋ ማለት ነው። ስለዚህ ኢንሻአላህ ባላህ ፈቃድ አላህ በሰላም ከኛ ጋር ይቀላቅለዋል። እና ይሄን ይመስላል በነገራችን ላይ። እና ሪቦሽ አለ።
በጣም።
የሚገርም ፋም አለ።
ፋም አሁን ካሜራ እናጥፋ። ምግብ ካለ።
ምግብ እንበላለን። የተደበቀ
እንዴ እሱንም አምጥታ እንዴ?
አንቺ ማልሆነው አለ እንዴ?
ኧረ እንኳንም ልዞር ሄድኩኝ። የምር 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 ሀቂቃ እንኳን ልዞር ሄድኩኝ። ተማ
ምግቡን ካመጣሁት በኋላ ማለት ነው ደክሞኝ የተወሰነ percent ጀመርኩና ያለ ሶፊንማ አልበለም ብዬ ነው ያስቀመጥኩት። መጀመሪያም ልጠብቃት ነበር ግን ቀምሼዋለሁ። ከዛ ሶፊን ጠበቅኳት። አሁን ቻው በያቸውና ወደ ምግብ እንብላ።
እና ስላደረከልኝ ነገር ሁሉ በጣም thank you, thank you።
ግን እንደዚህ ጠብቀሽ ነበር?
ኧረ በታምር ተኝተህ ፊትህን ዘብዝፈህ ምን እንደምጠብቀኝ ነበር የጠበቅኩት።
ራሴ ስለ አማረብኝ ማቂቃ።
ኧረ እውነት በጣም ነው ያማረው።
ሁለተኛ ሶስተኛ ማግባት አልችልም።
ከኔ አታልፍም ማለት።
እና ለማንኛውም ስለነበረን ቆይታ ከልብ እናመሰግናለን። ፈቃደኛ ከሆናችሁ subscribe በማድረግ ቻናላችን አሳድጉልን። በተለይ ደስተኛ የምትሆኑ የተለያዩ ቪዲዮዎች አገር ስንገባ ወደ እናንተ የምናቀርብ ይሆናል። ያው እዚህ ሀገር ነፃነት የለም። እኛ ከ class ሽንት ቤት ብቻ ነው ታግደን ያለ ነው። እስር ቤት ያሉትን በሰላም ለሀገራቸው አብቃቸው። ሀገራችንም ሰላም አድርግልን።
እንደዛ ነው።
ሶፊን በሰላም ትውለድ። አሚን።
አሚን። እና እንግዲህ ያው like፣ share፣ subscribe እንዳለው እሱ አድርጉን please፣ በቅንነት ማለት ነው። እና ስላደረገው ሁሉ ነገር አመሰግናለሁ።
ክላሳችን ይህን ይመስላል ከአሁን በኋላ።
በጣም thank you። እንዳንተ አይነት ባል ስለሰጠኝ ደግሞ ፈጣሪን አመሰግናለሁ።
እኔም እንዳንቺ አይነት ሚስት ስለሰጠኝ ፈጣሪን አላመሰግንም። ምክንያቱም ሶስተኛ አግባ አራተኛ አግባ ብትይኝ ያመሰግነው ነበር።
በቃ እሺ፣ ቻው፣ ደህና ሁኑልኝ እናንተ።
ሰላም ሁኑልኝ በያላችሁበት።
Bye bye።